ያጋለጠበት፣ ውሸታም ሚዲያዎችን ያጋለጠበት ይሄ ቴክኖሎጂ ነው። ትላንት ሁለት፣ ሶስት፣ አራት፣ አምስት ዜናዎች ብቻ ነው የሚሰማው። አሁን ሞባይላችን ላይ በደቂቃ በሰከንድ ውስጥ ዜና አንባቢ ራሳችን ሆነናል። ስለዚህ ይህ ቴክኖሎጂ ወደ መሬት መምጣት አለበት። ከምንም በላይ ደግሞ የሚያስጨንቀን ነቢዩ ዓለይሂ ሰላቱ ወሰላም የሴቶችን ነገር አደራ ብለዋል። ሴቶቻችን አላህ ስብሓነ ወተዓላ ካከበራቸው ፍጡራኖች መካከል ናቸው። ዛሬ ደግሞ የምናየው በትክክለኛ እህቶቼ እንዲያዳምጡ የምፈልገው የትኛውም ወንድም mistake ላይ ያለ፣ ስህተት ላይ ያለ ሰው አራት፣ አምስት፣ ስድስት፣ ሰባት ሴቶችንም ቢያበላሽ ወላሂ ግን ሰባቱንም ለትዳር አይፈልጋቸውም። ማንን ትፈልጋለህ እናምጣለህ እህቶቹ ቢሉት ወላሂ የቤት ልጅ የሆነች፣ ጨዋ የሆነች እያለ የእሱ መስፈርት ሁሉ አስደንጋጭ ነው። ስለዚህ ሴት እንዴት አያስጨንቀንም? ፈተና ላይ እንዳትወድቅ እንዴት አይመለከተንም? ምክንያቱም ሴት ልጅ አላህ በልጅነቷ ለአባቷ የጀነት በር ትከፍታለች። በልጅነታቸው የሞቱ ሕፃናቶች ሸፋ ናቸው መቼም። በወጣትነቷን ደግሞ የባሏን ዲን የምትሞላ ናት። አንድ ባል ሲያገባ ሙሉ የምታደርገው ሴት ልጅ ናት። በሚገርም ሁኔታ ደግሞ ጀነት ደግሞ የሚገኘው ከእሷ እግር ስር ነው። ከዚህ የበለጠ ስጦታ ምን አለ? በሴት ልጅ ጉዳይ ማሰብ የምናቆመው መቼ መሰላችሁ? መቼ የዳረ ካለ፣ ልጁን ያደረሰ ሰው ካለ፣ በሚገርማችሁ ሁኔታ ከወንዶች ሴቶች የሚለዩት የምንረሳቸው ሲሞቱ ብቻ ነው። አላህ ይርሐምሽ ነው። ስድረናት እንኳን ጭንቀት ናት። ትጣላብኝ ይሆን? አልተግባቡ ይሆን? እንዴት አድርጎብኝ ይሆን? ያስጨንቃል። ስትሞት ግን ስታስታውስ በቃ አላህ ይርሐምሽ ነው የምትላት፣ ሌላ ምንም የምትላት ነገር የለም። ስለዚህ እቺ ሴት አላህ ስብሓነሁ ወተዓላ ያከበረውን ማክበር ነው ያለብህ። እኛ ካልተጨነቅን ወደ ትላንትና ጃሂልያ የደንቆሮ ዘመን ልንሄድ ነው ማለት ነው። የደንቆሮ ዘመንን አላህ በሱረቱል ኢስራ ሲነግረን وإذا بشر أحدهم بالأنثى፣ ለአንድ ለወለደች ሚስቱ ባልየውን ሄደው ሚስትህ እኮ ሴት ልጅ ወለደችልህ ሲባል ظل وجهه مسودا፣ ፊቱ ጨምደድ ይላል። እንኳን ደስ አለ የሚለውን ዜና መስማት በሴት ልጅ አይፈልግም ነበረ። የዛን ጊዜ የደንቆሮ ዘመኖቹ ሁለት ነገር ያስባሉ። ልቅበራት ወይስ ልደብቃት እያሉ ያስባሉ። አላህ ታዲያ በዚህ መልስ ምን አለ? አላ ሳአ ማ ያሕኩሙን፣ ምን አይነት ውሳኔ ነው የሚወስኑት አለ። ግን ውሳኔያቸውን ግን በተግባር ያሳዩ ነበር። ይደብቋት ነበረ። መግደልም ካለባቸውም ይገሏት ነበረ። የቆሸሸ ማር ቤትም ያስቀምጧት ነበረ። ድንገት አማራጭ ካላት ወደ ቤተሰቦቿ የምትጠጋው ከሀይድ የጠራች ወይም ከወር አበባ የጠራች ጊዜ ነበረ። ይሄን አክል ይጥሏት ነበረ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም አደራ ያሉትን እችን ሴት አላህ ቀድሞ አክብሯታል። በስሟም ሱረቱ ኒሳ ተብሎ ተሰይሞላታል። ከዚህ በተጨማሪ ሱረቱል መርየም ተብሎም ተሰይመዋል። በእሷ ስያሜ አሁንም ሙጃደላ ተብሎ ተሰይመዋል። አላህ አሁንም ሲያከብራት ጥሎሽ ከፍሎ እንዲያገባት አድርጓታል። ይህም ሳይበቃ ስለወደደችኝ ስለወደድኳት በሚል አይጋቡም። ክብር አላትና አባቷ ይጠየቃል።
ያቺ በአዳብና በስነ ስርዓት ያሳደግከው ልጅህን ለልጃችን ተብሎ ይጠይቃል። ይሄን ያከበራት ኢስላም። እንደውም እኛ አሁን ወደ እውነታው እንሂድ ከተባለ ገና እኮ እኔም አብዱራሂም ያልጠበቅነው አንድ ነገር አለ። አሁን እስቲ እንጋፈጥ። እኔና አብዱራሂም አንድ ነገር ልንገራቸው እስቲ። አብዱራሂም፣ ልጅህን ስታጠባ የጡት ከፍለሃል እስካሁን?
እኔ አልከፈልኩም።
ላኢላሃ ኢለላህ። አየዳችን ይሄን ያክል እንኳን ታዘ ይሄ የእኔና የአብዱራሂም ችግር አለም፣ የሚሊዮኖች ችግር እንደሆነ የቢሊዮኖችም ችግር ነው። ምን ያህል እንዳከበራት አላህ ስብሓነ ወተዓላ እና ይሄ ሁሉ ያከበራትን እችን ሴት በሚዲያም እንያት፣ በጉሊትም እንያት፣ በቤተሰብን እንያት፣ ከምንም በላይ እቺ ሴት ያደራ እህታችን ናት ወይ እናታችን ናት ወይ ሴት ልጅ ናት። ከዚህ ውጭ እኮ አይደለችም እቺ ሴት፣ የጎማ ማሻሻጫም አይደለችም። ማንም እስክስታ ስትመታ ሲያት እኮ ለጊዜው የሰውነቷን ክፍል ሊያይ ይችላል እንጂ ለትዳር ግን አይፈልጋትም። እቺ ሴት ደግሞ እኛ እንድትከበር እንፈልጋለን። ለምን? ከዚች ልጅ ጀርባ ነዋ ጀግኖች የሚወጡት። በዚች ልጅ ጉዳይ ካልተጨነቅን እንዴት ነው የሚተካካው ኡማ? ዛሬ ዓለም ቢሊየን የሚያክል ሰው አለ ይባላል። የጠፋው ሰዎች ናቸው። ሰውማ አለ፣ ሰዎችን ያጣ ነው። እናት ደግሞ ከተስተካከለች፣ እህቶቻችን ደግሞ ራሳቸውን ከጠበቁ ሁሌም ከፍ ነው የሚሉት። ያንን ነው ትልቁን ነገር ማወቅ ያለብን። ሁሉም እየመጣ ለመደበሪያና ለመሳለቂያ እህቶቻችን ላይ የሚደረጉ ነገሮች ያማል። እንኳን ሙስሊም ይቅርና ለምን የክርስቲያን እምነት ተከታይ አትሆንም? ማንም እንዲጫወትባት አንፈልግም። እሷም ብትሆን የሀገሬ ልጅ ናት፣ ጎረቤቴ ናት፣ ሐቅ አለብኝ። በዛ ላይ ደግሞ የሚያሳዝነው ምንጊዜም ሴቶች ሐላል ነገር መጥቶላቸው ልባቸው ሲቆም፣ በሚቆምበት ጊዜ ኢንሻአላህ ነገ አገባለሁ ይላሉ። ወንዶቹ ደግሞ ይጫወቱባቸዋል። ለአመታት ልባቸውን እያቆሙም ይጫወቱባቸዋሉ። ይሄ ልቡም እውር የሆነ፣ አይኑም ልቡም እውር የሆነ ሰው ነው። ምክንያቱም የረሳው እናቱን ነው ወይ የረሳው እህቱን ነው ወይ የረሳው ሴት ልጁን ነው። ስለዚህ የእነዚህ እህቶቻችን ጉዳይ ወላሂ ጭንቅላታችን ላይ ከማንም በላይ የምንከታተለው፣ የቻልነውን ያክል ከመናገር ወደኋላ አንልም። ለምን? ለዚች ሀገር ባለውለታ፣ የሀገር ጉዳይ ፊት ለፊት የሚታዩ እህቶቻችን ናቸው። በዳዕዋ ጉዳይ የሚታዩት እነሱ ናቸው። ያም ደግሞ ሳያንስ ታመመ፣ ሊሞት ነው፣ ምን ይደረግለት ሲባል የጣት ወርቃቸውን የሚሰጡ እነዚህ ልጆች ናቸው። የግድ ስለነሱ ለመለፍለፍ፣ ስለነሱ ለመጮህ፣ ስለነሱ ለመቃወም፣ ስለነሱ ማንን ለመናገር ለአብዱራሂምና ለኑሩ ማድረግ አይጠበቅባቸውም። ግዴታችን ነው። እያየን ያለው ነው። በዚህ ሚዲያ ነው የምንቃወመውም፣ በዚሁ ሚዲያ ነው። ስለዚህ በዚህ ስራ ላይ በእህቶቻችን ጉዳይ ላይ እየሰራችሁ ላላችሁ ወንድሞቻችን እኔም አብዱራሂም መዝጊያችን የምናደርገው ምንጊዜም አላህን ፍሩ ነው። ሌላ የምንለው ነገር የለም። ሰው ፖሊስ አይደለም የሚጠብቀው። ሰው ፖሊስ አይደለም ሰው የሚያደርገው። ሰው ጥበቃ አይደለም ሰው የሚያደርገው። አላህን ፍሩ። በሴቶች እህቶቻችን ላይ በትዳር የምታሰቃዩ፣ በማስታወቂያ የምትጫወቱባቸው፣ ገንዘባቸውን የምትበሉ፣ ነገ አገባሻለሁ ብለህ ሌላ አግብተህ የምታሰቃያት ብዙ ነገር ውስጥ እዚህ ውስጥ ይገባል። ድንገት ዛሬ አላህ ስብሐነሁ ወተዓላ ያው ታጋሽ ጌታ ነው። ዓለምን ስናየው ዛሬ አላህ ከምንም በላይ ታጋሽ እንደሆነ እኮ እያየን ያለ ነው። አንተን ዝም አለ ማለት ግን አላህ ተወ ማለት አይደለም። ስለዚህ የሴቶቻችን የእህቶቻችን ጉዳይ ከወንዱ በላይ የምንመክረው እህቶቻችን ነው።
አላህ ስብሐነ ወተዓላ የሰጠሽን ደረጃ አትርሽ። ተከብረሻል፣ ትልቅ ሆነሻል። የተሰጠሽን እንኳን አልጠቀምሽበትም። ራስሽን ከጠበቅሽ ወላሂ ዱንያ ራሷ ትመጣለች እንጂ አንቺ አትፈልጊያት። ራስሽን ከጠበቅሽ አንቺን ተንገብግቦ የሚመጣ ወንድ አለ እንጂ አንቺ አትንገበገቢም። ስለዚህ አሁን እኛ የምንፈልገው ለአንቺ እኮ መንገድ ላይ ፍቅር የያዘው ሳይሆን ሐቋን ጠብቄ ለአላህ ብዬ ይዤ የልጆቼ እናት ትሆናለች ብዬ ብሎ አስቦ የሚሄድ ወንድ እንጂ ጊዜያዊ መደበሪያ፣ ጊዜያዊ መሳሳቂያ አይደለሽም። ስለዚህ እህቶቻችን በተከበሩ ቁጥር፣ ራሳቸውን ባስከበሩ ቁጥር፣ ቆፍጠን ባለው ቁጥር፣ ሀያ ወይም አይናፋርነታቸውን በያዙ ቁጥር ምንጊዜም ጤነኛ ወንዶች ይፈልጓቸዋል። ይጓጓሉ፣ ይታገላሉ፣ ሰው ይጠይቃሉ። አረቺ ልጅ እንዴት ላገኛት ይላሉ። በዚህ መልኩ ደግሞ ያገኙ ሰዎች ሁሌ ጭንቅላታቸው ላይ ነሽ ከከፊሎቹ በስተቀር። ግን ራሳችሁን በጣላችሁ ቁጥር፣ ለዛም ለዚህም ልባችሁን በከፈታችሁ ቁጥር መጀመሪያም ይሄን ልብ የሚጠብቅ ደግሞ አሉና በእነዚህ ትበላላችሁ። ስለዚህ የእናንተ ጉዳይ በእኔ አይነት መሀይብ ሳይሆን ማንም ቢያወራው ሐቅ አላችሁ። ምክንያቱም ከእናንተ ውጭ አገር አትድንም። ሁሉ ነገር የያዛችሁ እናንተ ናችሁ እና ሁላችንም በእህቶቻችን ጉዳይ ሚዲያ ላይ በምንቀርብበት ጊዜ ጥንቃቄ ያስፈልጋል። የመጣውን ሁሉ share ከማድረግ ጥንቃቄ ያስፈልጋል። Share ያደረግነው፣ follower ያደረግነው ሁሉ እንጠይቅበታል አላህ ፊት። ምክንያቱም እያንዳንዱን ነገር አስተምረን ነው እንጂ ማለፍ ያለብን። ያም መጣ ይህም መጣ፣ ያውም ደግሞ በጣም የሚያሳዝነው ለመሳሳቂያና follower ለመሰብሰብ ነው።
ሱብሓነላህ።
እኛ የማይጠቅም ከሆነ በግሌ እኔ የምመክረው እንዳለ ውጡ፣ ከኔ ጋር ያላችሁ ውጡ። የኑሩ ትምህርት ማንነታችሁ የማይለውጥ ከሆነ እኔ ምን ያደርግልኛል? የተሸከምኩት ወንጀል ይበቃኛል። እንኳን በእህቶቼና በወንድሞቼ ወንጀል ውስጥ ልገባ። ትርኪ ሚርኪ የሆነውን ነገር ብቻ እየሰበሰብን follower፣ like፣ share እያለን ዝም ብለን የምናደርግ ከሆነ እያንዳንዷ እኮ ገንዘብ ናት። ገንዘብ ደግሞ ከየት አመጣ በምን አወጣ መባሉ አይቀርም። ስለዚህ እንማማርበት፣ እንለወጥበት፣ እንስራበት። ሴትነታችሁን ቆፍጠን በሉ፣ ራሳችሁን ጠብቁ። ኢንሻአላህ እንግዲህ ዝም ብዬ ሰዓቴን በጣም ሄድኩኝ። ኡስታዝ ወንድሜን አብዱራሂም ደግሞ ጋብዘውና እገባለሁ። አብሽሩ።
መርሐባ ኡስታዝ፣ ዛሬ ያው ከአንተ ጋር ውይይት ነው የምናደርገው። እኔ የተወሰኑ
ችን የምንለምነው ምንድን ነው? اللهم يا مقلب القلوب ثبت قلبي على دينك ثبت قلوبنا على طاعتك። ጌታዬ ወይ አንተ ቀልብን የምትለዋውጥ የሆንክ ጌታ ነህና በአንተ ትእዛዝ ላይ ቀልባችንን ቀጥ አድርገን ብለን ዱዓ ማድረግ ያስፈልጋል። ትልቁ ነገር የነገሮች ሁሉ መፍትሄ ነው ብዬ የማስበው ዱዓ ማድረግ ያስፈልጋል። ወንድሜ አብዱራሂም አጠቃላይ ያላቸው ነገሮች ሁላችንም የሚያሳስበን ጉዳይ ነው። ከመጨረሻው ሀሳብ ስነሳ አንድ ሰው ትክክለኛም ትክክለኛ ነው አይደለም የሚለውን ለማወቅ ባጭሩ ማወቅ እንችላለን። አንድ ወንድ መጥቶ አንቺ ጋር ከተንበረከከ መንበርከኩ የሚጀምረው አንቺ ጋር አይደለም፣ ወደ አባትየው ነው የሚመጣው። መስመሩ ማወቅ አለበት። ሲደመር ለምንድን ነው የሚንበረከከው? እኛ መንበርከክ የምናውቀው በኢትዮጵያ ታሪክ homework ያልሰራ ራሱ ረሃ ነው፣ ጭንቅ የለውም። ፈታ የምትልበት ፈታ የምትልባት ቦታ ነው። ልክ ዚናው እንደምንፈራ ሁሉ ኒካ ስንገባ ረሃ ነው። መንበርከክ አይን የእውነት ፍቅረኞችም አይንበረከሉ። ለምን ይንበረከካሉ? ምክንያቱም ፍቅረኛ መሆኑ እኮ እኔ እየወደድኳት እሷ ማትወደኝ ከሆነ አይኖርም ትዳር። ምክንያቱም የጋራ ጥቅም ያለበት ቤት ነው። እሱም ከእሷ የሚነግር አብዱራሂም እንደ ድንገት ብዙ ትዳሮች እንሰማለን። ከተማው ላይ ቀውጢ ኒካዎች እናያለን። ወላሂ 2 ወር አይቆዩም። ወደ እውነታው ስንሄድ ለምን የብዙ አይን ውስጥ የገባ ኒካ አይቆይም። በተለይ አሁን ባለበት ማህበረሰብ ሁለት አይነት ጫማ እየለበሰ ያለ ማህበረሰብ ነው። ቁርስ በልቶ ምሳ እያሰበ ያለ ማህበረሰብ ነው። የቤት ኪራይ አስጨንቆት ሞባይል ያጠፋ ማህበረሰብ ነው። በጣም ብዙ ችግር ውስጥ ነው እኛ ያለ ነው ከማህበረሰቡ ጋር አብረን ስላለን ሙሉ ኢትዮጵያን መቼም አላጣናትም፣ እናውቃታለን። በአሁን ሰዓት ያለው እንግዲህ ለአንድ ቀን ቀውጢ ለማድረግ 4ና 3 ሚሊዮን የሚወጣ፣ እንግዲህ እኔ 4ና 3 ሚሊዮን ብር ለእኔ የሚሰጠኝ ሰው ካለ 30 ወጣቶችን ስራ አስጀምርበታለሁ። ቆንጆ ዱዓም አስደርግለታል። ይህን የሚሰጥ ካለ እኔ ጋር መጥቶ የሚያለቅስ ወጣት አለ። አሰርቸው አሰርቸው አልጨርስ ያልኩት እኔ ራሴ አሁን ሞባይል እያጠፋ ያለሁት እኔ ነኝ። ለምንድን ነው የማጠፋው? ማስተናገድ ስላልቻልኩኝ፣ ያን ነገር ማስተናገድ ስላልቻለን በብዙ እስክስታ በብዙ ወንድና ሴት ቀውጢ ተደርጎ በሚገርም ሁኔታ ዲጄ ተብሎ የሚዘጋጁ ኒካ እኔ ወላሂ ጠዋት ደክመው ማታ ሱቅ ዘግተው የደከሙበት ብር ነው ብዬ ለመናገር ራሱ ይከብደኛል። የሐላል ብር ታውቋላ። ከአሜሪካን የተላከል ብርና አሜሪካን ግቢ ደክም ያገኘው ብር እኮ እኩል አይደለም። ያንገበግባል። ያቺ የደከምክባትን አብዱሬሚው ጭንቅላቱን እያየሁት ነው፣ ድካሙን ስለሚያውቀው የሚያገኘውን። በዚህ ሂደት ነው ማየት ያለብን። አላህ በሚፈልገው መልኩ ደግሞ እህቶቻችን እሱ በሚፈልገው መልኩ ከሄዱ ወላሂ አይበላሽባቸውም። እኛ የዛሬን ቀውጢ፣ የዛሬ መተቃቀፉ፣ የዛሬ ወንድ ለሴት ከሴት ጋር መቀላቀሉ ሳይሆን የነገ ህይወታችን ነው። በቃ እሑድ እኮ አበቃ። 1 ሚሊዮን ሰው ጠራን አበቃ። ሚሊኒየም ተደገሰ አበቃ። ማክሰኞ ማንያ ወላሂ 4 ሚሊዮን ብር የጨረሱ ሰዎች እናውቃለን። በሰርጋቸው በአንድ ሳምንት ውስጥ የዛሬ 4 ዓመት ነው ያሰሩት። አሁን የቤት ኪራይ አጥቷል፣ የሚከፍልለት አጥቷል ልጁ። ለዝና ነው ያ ሁሉ ብር ይወጣለት። መቼም እኔ እንጃ ቢቻልማ ኖሮ ዛሬ በኢትዮጵያ ኑሮ የዚህ አይነት ነገር እንኳን ማድረጉ ክልክል ነው እንኳን መባል ያለበት፣ ወቅቱ ከወቅት እየተለየ ስለመጣ። ይህ ማለት ኒካዋ ይጨልምባት፣ ኒካዋ ራሃ አትሁን፣ አትደሰት፣ ወጓን አቲ፣ እህቶቿ ፏ አድርጎ አይቀበሏት አይደለም። እህቶች እህቶቿን እንዲገጥሙላት፣ ዱፍ የሚባል ከበሮ እንዲመቱላት፣ እንዲገጥሙላት፣ እንዲያስደስቷት፣ እንዲያሳምሯት፣ ያሳምሯትን እህቴን ለባሏ ክፍል እንዲሰጧት ሱብሓነላህ ከምላችሁ በላይ እስላም ነግሮናል። ነገር ግን ዛሬ እያየን ያለነው artificial ነገር እያየን፣ ፈረንጆቹ artificial ነገር ያሳዩናል። የ artificial ነገር ራሱ እንደ ድንገት ተሳስቶ ቤት ከገባ ትዳራችን ላይ stuck ያደርግብናል። ልንጠብቀው የሚገባው፣ እኔም እሷም ልንጠብቀው የሚገባውን ትዳራችን ይበላሻል። የኮሪያንና የቱርክ ፊልም እያየን እያመሸው ሚስቴ አጠገቤ ከኔ ጋር ያን ፊልም የምታይ ከሆነ እኔ የምትፈልገኝ እንደዛ እንሆንላት ነው። እሷ እኔ የምፈልገው እንደዛ እንድንሆን ነው። እነሱ ግን ድራማው እስኪያልቅ ነው የተጋቡት። የውሸት ነው። ይሄ ነገር ነው አሁን ቤታችን እየገባ ያለው፣ እየተሳሳትን ያለ ነው። ስለዚህ የዚህ አይነት ነገሮች እንዴት follow እንዴት like ይደረጋል? አላህን ፍሩ ብለሽ ነው እንጂ መጻፍ ያለባችሁ። ባላቃትም በእህቴቸው ላይ አትቀልዶ፣ ሴት ነኝ እኔ ነው ማለት ያለብሽ። አንቺ ሸቀጥ አይደለሽም፣ የ follower ማሰብሰቢያ አይደለሽም፣ ለሰው ቦርጭ መሙያ ክብርሽ የሚሸጥብሽም አይደለሽም። ደረጃሽን አላህ ከፍ አድርጎሽ ካልወረድኩ ይባላል እንዴ? ሰው ደረጃውን ከፍ ሲያደርገው እኮ واجعلني خيرا مما يظنون ነው። ጌታዬ ወይ ከጠረጠሩኝ በላይ ደግሞ አሁንም ከፍ አድርገኝ ብሎ ከፍ ያለበት እንጂ እንዴት ዝቅ ይላል? ይሄን ነው ዛሬ ያጣነውና እያየን የምናደርጋቸው ነገሮች እናንተ ናችሁ እኮ ያጠገባችኋቸው። Like ባታደርጉ፣ የዛ አባል ባትሆኑ፣ share ባታደርጉ ወላሂ ያቆማሉ። ሌላ ማህበረሰቡን የሚያስተምር፣ ህዝበ ሙስሊሙን፣ ህዝበ ክርስቲያኑን የሚያስተምር፣ ወደ ጤናዊ አመለካከት የሚሄድ፣ ወደ ተሻለ አስተሳሰብ የሚሄድ። ዛሬ ክፍተታችን ብዙ ነው። ወላሂ እንደ ሀገር ብዙ። ያ ክፍተት እኔም አንተም አንቺም ደግሞ ካልሆነ ሌላ ማን አላት ይቺ ሀገር? ያለነው እኮ እኛ ነን።
ኡስታዝ፣ እዚች ላይ ባነሳት ላይ ትንሽ ላጠናክርልህ ብዬ ነው። ከአሁን ቀደም የተለያዩ ጠቃሚ የሆኑ application ኖችን በማስተማር የሚታወቁ ልጆች ነበሩ አሉ። እንደውም ብዙ ወንድሞች ማለት ነው። እነዛ ወንድሞች አስተማሪ app እየለቀቁ ቪዲዮ በሚሰሩበት ሰዓት ዩቲዩብ ላይ ቁም ነገር ያለው ነገር ያው ሰው እንደምታውቀው ነው፣ ተመልካች አጡ ማለት ነው። ስለዚህ ተመልካች በሚያጡት ሰዓት ግማሾቹ ወደ ምን ሄዱ? Prank ወደ መስራት ሄዱ። ሚስቶቻቸውን አደባባይ ላይ አውጥተው ከሚስቶቻቸው ጋራ የተለያየ ነገር እስከ መስራት ደረጃ ደረሱና ይችን ላጠናክርልህ ስለፈለግኩ ነው። ኡስታዝ ቀጥል ኢንሻአላህ።
ያው አብዱራሂም አሁን ያነሳው ነው ላነሳው የፈለግኩት። በሚገርም ሁኔታ ቁጥራቸው ከፍተኛ የሆነ follower የሚከተሏቸው ሳይል የሚያሳፍር ነገር አለ። አሁን ይሄ ይሄ አልልም እኔ፣ ምክንያቱም ጭንቅላት ያለን ሰዎች ነን። መልካሙን ነገር እንለያለን፣ መጥፎ ነገር የምንለይነን ብዬ አስባለሁ። እና የሚጠቅመንን ነገር እንትን እንበል። ካርድ ነው የምጨርሱት፣ ፍራንካችሁን ነው የምጨርሱት፣ ማንነትሽን የሚለውጥበት። ወላሂ እርግጠኛ ሆነሽ ማወቅ ያለብሽ አላህ ያለው እንጂ አይሆንም ብለሽ ማመን አለብሽ። አላህ ለእኔ ያለው ነገር አይቀርም ማለት አለብሽ። ትርኪ ሚርኪ ነገር ውስጥ መግባት የለብንም። ለእኔ ቁም ነገር የሚያስተምረኝ ማንነት